በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በመላው ዓለም የምትኖሩ ክርስቲያኖች እስከ ሞት በወደደን በአምላካችን በእግዚአብሔር ፍጹም ሰላም በያላችሁበት እንደምንቆያችሁ እንደምንከረማችሁ አሜን። ኃያሉ አምላካችን ቅዱስ እግዚአብሔር ዛሬም ዘወትር ለዘላለም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ዛሬ አምላካችን እግዚአብሔር አስቀድሞ ለአባቶቻችን ለነቢያት በኋላም ለቅዱሳን ሐዋርያት የቃሉን እውነት እንዳበራ የዓለምንም አልጫነት እንዳጣፈጠ በእኔም በደካማው አድሮ የቃሉን እውነት እንዲናገር ለእኔም ተናጋሪ አንደበትን እናንተም በያላችሁበት ሰምታችሁ የምትለወጡበትን ሰሚ ጆሮ፣ አስተዋይ ልቦና ልዑል አምላካችን እግዚአብሔር ያድለን። ወንድሞቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆኑ መርምሩ። ዛሬ አምላካችን እግዚአብሔር ሊያስተምረን፣ ሊመክረን፣ ሊገስጸን የወደደበት የትምህርታችን ርዕስ ይህ ይሆናል። ይህንን የመጽሐፍ ቅዱስ ክፍል ለትምህርታችን ርዕስ እንዲሆን የመረጥኩበትና መሰረታዊ ዓላማው ምንድን ነው ካላችሁኝ፣ ዛሬ በምድራችን ላይ ብዙ ወንድሞቻችን፣ ብዙ እህቶቻችን፣ ብዙ እናት አባቶቻችን በተለያየ ስፍራ የሚያዩትን የሚሰሙትን ብዙ የሚነገርላቸውን ሰዎች ከእግዚአብሔር ነው በማለትና እግዚአብሔር በነዛ ሰዎች እንደሚሰራ በማሰብ ያንን አመለካከት በመያዝ የተለያየ ስፍራ ላይ የተነሱ ሐሰተኛ ነቢያትን በመከተል እጅግ በጣም የተሳሳተ መንገድ እየተጓዙ ስለሆነ እነዚህ ሰዎች ዛሬ መንፈስ ቅዱስ በሰው ላይ እንዴት ያድራል የሚለውንና እግዚአብሔር እንዴት አድርጎ በሰው ልጆች እንደሚሰራ መጽሐፍ ቅዱስ የሚነግረንን ጥቂት ነገር እንድንመለከት ስለፈለግኩ ነው። ክርስቲያኖች በዚህ የመጽሐፍ ቅዱስ ላይ ዮሐንስ የጻፈልንን የመጽሐፍ ቅዱስ ሐሳብ ስንመለከት እንዲህ ይላል። ወንድሞቼ ሆይ መንፈሱን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና ይላል። እንግዲህ ወደ ዓለም የመጡት ሐሰተኛ ነቢያት ብዙዎች ናቸው። ነገር ግን በእግዚአብሔር ስም ብዙ ነገር ይናገራሉ። በእግዚአብሔር ስም ብዙ ነገር ሲያወሩ እንሰማለን። ነገር ግን እነርሱ ከእግዚአብሔር ያልሆኑ የእግዚአብሔርን ስም የሚጠሩ ናቸው። ነገር ግን ብዙዎቻችን የእግዚአብሔርን ስም የሚጠራ ሁሉ ከእግዚአብሔር ስለሚመስለን የእግዚአብሔር ናቸው ብለን ተቀብለናቸዋል። መጽሐፍ ቅዱስ እንደሚነግረን ደግሞ የእግዚአብሔር የሆኑትን የምንመረምርበት መንፈስ ቅዱስ በሰው ልጅ ላይ እንዴት ያድራል የሚለውን በመጀመሪያ በማወቅ ነው። በሁለተኛ ደረጃ ደግሞ መንፈስ ቅዱስ በሰው ልጅ ላይ ሲያድር ሰው መንፈስ ቅዱስ እንዲያድርበት ምን ማድረግ እንዳለበት መጽሐፍ ቅዱስ የሚናገረውን ነገር ማወቅ ስላለብን ነው። ሶስተኛ ብለን የምናስበው ደግሞ ክርስቲያኖች እያንዳንዳችን በመንፈስ ቅዱስ የምንናገር ከሆነ ወይም ደግሞ በእኛ ላይ ያደረው መንፈስ ቅዱስ ከሆነ የራሳችንን ሐሳብ እንድንናገር መጽሐፍ ቅዱስ እንደማይፈቅድ ይህንን ማወቅ ስላለብን ነው። ክርስቲያኖች ተመልከቱ። በመጀመሪያ መንፈስ ቅዱስ በሰው ላይ እንዴት ያድራል? ይህንን እንመልከት። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ተመዝግቦ የምናገኘው የመጽሐፍ ቅዱስ ክፍል ምን ይነግረናል? ወደ መጽሐፉ ሐሳብ እንመለስ። እንዲህ ይላል። 50ውም ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበረ። ድንገትም እንደ አውሎ ንፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩትንም ቤት ሞላው። የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ ልሳኖች ላንቃዎችም ታዩአቸው፣ በሁሉም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስ ተሞሉ፣ ይናገሩም ዘንድ መንፈስ ቅዱስ እንዳደላቸው መጠን ለእያንዳንዳቸው በሀገሩ ሁሉ ቋንቋ ይናገሩ ጀመር። እያንዳንዳቸው በሀገሩ ሁሉ ቋንቋ ይናገሩ ጀመር። ተመልከቱ ክርስቲያኖች፣ በሀገሩ ሁሉ ቋንቋ የሚናገሩት ልሳን ይባላል። ልሳን ቋንቋ ነው። መንፈስ ቅዱስ ያደረበት ሰው የሚናገርበት ቋንቋ ልሳን የሚባለው የሚታወቅ ቋንቋ ነው፣ የማይታወቅ ቋንቋ አይደለም። ነገር ግን መንፈስ ቅዱስ በእነዚህ ሰዎች ላይ ያደረው ከጾሙና ከጸለዩ በኋላ ነው። እንዲህ ይላል፣ ከሰማይም በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ የአይሁድ ሰዎች ነበሩ። ይህንንም ቃል ሲናገሩ ሰምተው ሁሉም ደነገጡ፣ ተሰበሰቡ። ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትን አጡ። ተገረሙ፣ አደነቁም። እንዲህም አሉ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እንግዲህ የሀገራችንን ቋንቋ ሲናገሩ እንዴት እንሰማቸዋለን? አሉ። አያችሁ ክርስቲያኖች፣ በመጀመሪያ ደቀ መዛሙርት ሐዋርያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በነበሩ ጊዜ በእነሱ ላይ መንፈስ ቅዱስ አላደረም ነበረ። ምክንያቱም አንደኛ የማያድርባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነሱ ጋር ስለነበር ነው። ሁለተኛ ያላደረባቸው አይጾሙም አይጸልዩም ነበረ ደቀ መዛሙርት ሐዋርያት። ስለዚህ ተአምራትንም ማድረግ አይችሉም ነበረ። በእነሱ ላይ የእግዚአብሔር መንፈስ ስላላደረ ድውያንን መፈወስ አይችሉም ነበረ። ለምጻምን ማንጻት አይችሉም ነበረ። ለዚህ ደግሞ ማስረጃ እንዲሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ላይ የተነገረውንና የተጻፈውን እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ረጅም ተራራ ወደ ታቦር ወደሚባለው ተራራ ሄዶ ያሳየውን ተአምራት የተገለጠበትን ክብር ተመልክተናል። ከዛ በተመለሰ ጊዜ ከሶስቱ ከጴጥሮስ ከያዕቆብና ከዮሐንስ በቀር የነበሩት ደቀ መዛሙርት ሐዋርያት በነበሩበት ቦታ ላይ የተደረገውን ነገር እዚህ መጽሐፍ ላይ የተመዘገበውን ተመልከቱ። እንዲህ ይላል። ከሕዝቡም መካከል አንድ ሰው መልሶ እንዲህ አለ፣ መምህር ሆይ ልጄን ወደ አንተ አምጥቼዋለሁ፣ ዲዳ ጋኔን ይዞታልና ባገኘበትም ቦታ ይጥለዋል፣ ያንፈራግጠዋል፣ አረፋ ያስደፍቀዋል፣ ጥርሱንም ያንቀራጭጫል፣ ያደርቀዋል። ለደቀ መዛሙርትም ያውጡለት ዘንድ ነገርኳቸው፣ ነገር ግን መፈወስ ተሳናቸው። እርሱም መልሶ እምነት የሌለው ትውልድ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ ድረስስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አላቸው ይላል። ተመልከቱ፣ ደቀ መዛሙርት ሐዋርያት በዛ ሰዓት የዛን ምስኪን ሰው ልጅ መፈወስ ያልቻሉበት ትልቁ ምክንያት መንፈስ ቅዱስ አላደረባቸውም ነበረ። መንፈስ ቅዱስ በእነሱ ላይ አላደረም ነበር። ነገር ግን መንፈስ ቅዱስ ካደረባቸው በኋላ ተአምራትን እንዳደረጉ፣ የተለያየ ቋንቋ እንደተናገሩ እዚህ መጽሐፍ ቅዱስ ላይ ይናገራል። ነገር ግን ዛሬ ምድራችን ላይ የምናየውን ተመልከቱ። ብዙ ሰዎች የእግዚአብሔር መንፈስ በእኛ ላይ አድሯል ብለው ሲናገሩ እንመለከታለን። በተለያየ ቦታ ላይ ነቢያት ነን ብለው ራሳቸውን የሾሙ ሰዎችን እናያለን። ነገር ግን በእነሱ ላይ ያደረው የእግዚአብሔር መንፈስ ነው ወይ ብለን ስንል አይደለም። አንደኛ ለምንድን ነው ያልሆነው ካለን፣ አንደኛ ቋንቋቸው የማይደመጥ ቋንቋ ነው። ሁለተኛ መንፈስ ቅዱስ በእነሱ ላይ ሊያድር አይችልም። ለምን? ስለማይጾሙና ስለማይጸልዩ። አያችሁ፣ በመጀመሪያ ጾምና ጸሎት ያስፈልጋል። በሁለተኛ ደግሞ ምን ያስፈልጋል አልኳችሁ? እነሱ መንፈስ ቅዱስ እንዳላደረባቸው የምናይበት አንደኛውና ትልቁ ምክንያት የሚናገሩበት ቋንቋ የሚታወቅ ቋንቋ አይደለም። በዚህ የመጽሐፍ ቅዱስ ክፍል ላይ ግን የሐዋርያት ሥራ ምዕራፍ 2 ላይ የምንመለከተው ሕዝቡ ሲመሰክር እናያለን። በዚህ የመጽሐፍ ቅዱስ ክፍል ላይ ከተለያየ ስፍራ የመጡ ሰዎች ነበሩ። በዚያ ስፍራ ላይ ደቀ መዛሙርት ሐዋርያት ወጥተው በተለያየ ቋንቋ ሰዎቹ ገና ከተወለዱበት ጊዜ ጀምሮ ይናገሩበት በነበረው በገዛ ቋንቋቸው የእግዚአብሔርን ቃል ያስተምሯቸው ነበረ። የእግዚአብሔርን ቃል ይሰብኩላቸው ነበረ። የእግዚአብሔርን ቃል የእግዚአብሔርን ታምራት ያደርጉላቸው ነበረ። ተገረሙ፣ ተደነቁ። እነዚህ የገሊላ ሰዎች ናቸው። ከዕብራይስጥ ውጭ ሌላ ቋንቋ መናገር የማይችሉ ሰዎች ነበሩ። ነገር ግን እኛ ገና ከተወለድንበት ጊዜ ጀምሮ እንናገርበት በነበረው በገዛ ቋንቋችን የእግዚአብሔርን ተአምራት የእግዚአብሔርን ቃል ሲናገሩን ተመለከትናቸው ነው ያሉት። ስለዚህ ክርስቲያኖች ስንቶቻችን ይህንን እናውቃለን? አንዳንድ ጊዜ ምንም አይነት ትርጉም በሌለው፣ ምንም አይነት ማንም ሰው ሊያውቀው በማይችለው ፍቺ በሌለው ቋንቋ የሚናገሩ ሰዎች ከእግዚአብሔር መንፈስ ያለመሆናቸውን ይህ የመጽሐፍ ቅዱስ ክፍል አስረግጦ ያሳየናል። መንፈስ ቅዱስም የሚያድረው በጾምና በጸሎት እንደሆነም ይህ የመጽሐፍ ቅዱስ ክፍል ያሳየናል። ሌላው ብዙዎች የሚታለሉበትና ብዙዎች ግንዛቤ ያጡበት ትልቁ ችግር ምንድን ነው ካልን የእግዚአብሔርን ቃል መናገራቸው ከእግዚአብሔር እንደሆኑ ስለሚያስመስላቸው ነው። የእግዚአብሔርን ቃል የሚናገሩት ሰዎች ከእግዚአብሔር ናቸው ብለው ስለሚያምኑ አንዳንድ ሰዎች ከእግዚአብሔር የሆኑ ይመስላቸዋል። ከእግዚአብሔር አይደሉም። ክርስቲያኖች ከእግዚአብሔር አለመሆኑን የሚያሳየው በዚህ የመጽሐፍ ቅዱስ ክፍል ላይ በማቴዎስ ወንጌል ምዕራፍ 4 ላይ የተጻፈውን የመጽሐፍ ቅዱስ ክፍል ስንመለከት ዲያብሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን ከ40 ቀን ጾም ጸሎት በኋላ ሊፈትነው በቀረበ ጊዜ ምንድን ነው ያለው? መዝሙር 90 ላይ የተጻፈውን የመጽሐፍ ቅዱስ ቃል አንስቶ እግሮች በድንጋይ እንዳይሰናከሉ ስላንተ መላእክቶችን ያዝልሃል፣ በእጆቻቸውም ያነሱሃል ተብሎ ተጽፏል አለው። ነገር ግን ከዚህ በኋላ ምን አለ? የራሱን ሐሳብ ጨመረና እንግዲያውስ አንተ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ወርውር። እነዚህ ሐሰተኛ ነቢያት የምንላቸው ሰዎች የሚናገሩት ከራሳቸው ነው፣ የሚያወሩት ከራሳቸው ነው። መጽሐፍ ቅዱሱ ላይ ደግሞ ከራስ መናገር ትክክል እንዳልሆነ ይናገራል መጽሐፍ ቅዱስ። መጽሐፍ ቅዱሱ ላይ ከተጻፈው ከእግዚአብሔር ቃል ከእግዚአብሔር ሐሳብ ውጭ የሚናገሩትን ሰዎች መጽሐፍ ቅዱስ ፈጽሞ ይቃወማቸዋል። ይህን ደግሞ የሚያሳየን ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 1 ከቁጥር 6 ላይ ሲናገር ምን ብሎ ይናገራል? እኛ ከሰበክንላችሁ፣ ከነገርናችሁ፣ ከተማራችሁት፣ ካወቃችሁት፣ ከሰማችሁትም ከእግዚአብሔር ቃል ውጭ ከዚህ የሰላም ወንጌል ውጭ የሚናገር አለ፣ ወይንም ደግሞ የራሱን ሐሳብ የሚያነሳ ሰው ቢኖር አለ፣ ወይንም የእግዚአብሔር መልአክ እንኳን ቢሆን እርሱ የተረገመ ይሁን። ተመልከቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቃል ሲናገረን አስተውሉ። ምን እንዳለን ትዝ ይበላችሁ። ምን አለን መሰላችሁ? ዲያብሎስ ሐሰትን ይናገራል። ሐሰትን ሲናገር ከራሱ ይናገራል አለ። ከራሱ ይናገራል። ከራሱ አውጥቶ ይናገራል። ተመልከቱ፣ በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን የመጽሐፍ ቅዱሱን ሐሳብ ቅዱስ ዳዊት በመዝሙር 90 ላይ የተናገረውን የመጽሐፍ ቅዱስ ሐሳብ ካነሳ በኋላ እግሮች በድንጋይ እንዳይሰናከሉ ስላንተ መላእክቶችን ያዝልሃል በእጆቻቸውም ያነሱሃል ካለ በኋላ እንግዲያውስ አለ። ከዚህ በኋላ የሱ ሐሳብ ነው። እንግዲያውስ አንተ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ወርውር። እንዲህ የሚል ቃል በመጽሐፍ ቅዱስ ላይ በፍጹም አልተጻፈም። አንዳንድ ወንድሞቻችንም ይህንን ቃል ሲናገሩ እንመለከታለን። ምክንያቱም ከእግዚአብሔር የሆኑትን እኚህ ምልክቶች ይከተላቸዋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 17 ከቁጥር 15 ላይ የተናገረውን የመጽሐፍ ቅዱስ ክፍል እንመልከት። ክርስቲያኖች በዚህ የመጽሐፍ ቅዱስ ክፍል ላይ የተጻፈውን የመጽሐፍ ቃል ስናይ ምን የሚል ነው? እንዲህ ይላል። የማርቆስ ወንጌል ምዕራፍ 17 ከቁጥር 15 እንዲሁም እላችኋለሁ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይህች ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችንም በእጆቻቸው ይይዛሉ፣ የሚጎዳቸውም ነገር የለም። የሚገድል መርዝ ቢጠጡም የሚጎዳቸው የለም። በድንጋይም በድውያን ላይም እጃቸውን ይጭናሉ፣ ድውያንም ይፈወሳሉ ይላል። አያችሁ፣ ዛሬ የእግዚአብሔርን ቃል እንናገራለን የሚሉ ሰዎች፣ የእግዚአብሔር መንፈስ በእኔ ላይ ይሰራል ብለው የሚያስተምሩ ሰዎች፣ የእግዚአብሔር መንፈስ በእኛ ላይ አድሮ ነው ይህን የምናደርገው የሚሉ ሰዎች እባብን ይጨብጣሉ? በፍጹም አይጨብጡም። የሚገድል መርዝ ቢጠጡ አይሞቱም ወይ? ይሞታሉ። ክርስቲያኖች እጆቻቸውን ጭነው ድውያንን ይፈውሳሉ ወይ ብለን ስንል አይፈውሱም። ነገር ግን ብዙዎችን ለማሳት በዚህ የመጽሐፍ ቅዱስ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ከእርሱ የሆኑትን ደቀ መዛሙርት ሐዋርያትን ተመልከቱ። በጥላቸው ድውያን ይፈውሱ ነበረ።
ለምጻም ያነጹ ነበረ፣ ሽባውን ይፈቱ ነበረ። የሐዋርያት ሥራ ምዕራፍ 3 ላይ ስንመለከት ጴጥሮስና ዮሐንስ በ9 ሰዓት መልካም ወደምትባል ቤተ መቅደስ ለጸሎት ይገሰግሱ ነበረ። በዚያም በቤተ መቅደስ በር ላይ ሰውነቱ የሰለለ ሰው ነበረ። ነገር ግን የሚበላውና የሚጠጣው ነገር ስላልነበረው የሚበላውና የሚጠጣውን ነገር ከነሱ ጠየቃቸው፣ ለመናቸው። ነገር ግን እኛ ለአንተ የምንሰጥህ ብርና ወርቅ የለንም፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ስለዚህ እነዚህ ደቀ መዛሙርት ሐዋርያት ከእግዚአብሔር የተቀበሉት ፈውስንም ነው። በስሙ መፈወስ ይችላሉ። በስሙ ማዳን ይችላሉ። በስሙ ሙታን ማስነሳት ይችላሉ። ቃሉን በሚያስተምሩ ጊዜ እግዚአብሔርን የሚያገለግሉት ለገንዘብ አልነበረም። ክርስቲያኖች ገንዘብን የሚወዱ አልነበሩም። ክርስቲያኖች መንፈስ ቅዱስንም የተቀበሉት በጾምና በጸሎት ነው። እነርሱ ክርስቶስ ያደረገውን ነገር እንዲያደርጉ ጌታቸው መድኃኒታቸው ኢየሱስ ክርስቶስ ጌታችን መድኃኒታችን ለእኛም አምላካችን እግዚአብሔር ኢየሱስ ክርስቶስ በገለጠላቸው መጠን በመጀመሪያ በጾምና በጸሎት እንደ አምላካቸው ጀምረዋል። ከጾሙና ከጸለዩ በኋላ መንፈስ ቅዱስ በእነሱ ላይ እንዳደረ ይህንን ያሳየናል። ነገር ግን ደቀ መዛሙርት ሐዋርያት በማቴዎስ ወንጌል ምዕራፍ 24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን በደብረ ዘይት ተራራ ብቻውን ተቀምጦ ሳለ ወደ እርሱ ቀርበው የጠየቁት ነገር ነበር። ክርስቲያኖች ወደ ጌታችን ቀርበው አንድ ነገር ሲጠይቁት እንመለከታለን። በዚህ የመጽሐፍ ቅዱስ ክፍል ላይ የማቴዎስ ወንጌል ምዕራፍ 24 ላይ ተመልከቱ። እንዲህ የሚል ቃል ተመዝግቦ እናገኛለን። ጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርትም ወደ እርሱ ቀርበው የቤተ መቅደሱን የሕንፃ አሰራር አሳዩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ይህ ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። በደብረ ዘይት ተራራም ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣት ቀን የዓለም ፍጻሜ ምልክት ምንድን ነው? ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሚያስቷችሁ እንዳይኖሩ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳሉ። በየሀገሩም ረሃብ፣ ቸነፈር፣ የምድርም መናወጥ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው አላቸው ለደቀ መዛሙርት። ይህ ሊሆን ግድ ነው። ብዙዎች ለማሳት ይመጣሉ። የተለያየ ሐሰት የሆነ ትምህርትን ያመጡባችኋል። ከእግዚአብሔር ቃል ውጭ የራሳቸውን ሐሳብ ይናገራሉ። እነዚህ ሁሉ ግን በእግዚአብሔር መንፈስ እንደማያገለግሉ የዘመንን ፍጻሜ እንደደረሰ እንድታስተውሉ ይረዳችኋል እንጂ እነዚህን ሰዎች ተከትላችሁ እንድትኖሩ አይደለም። ክርስቲያኖች የእግዚአብሔርን ቃል ስለተናገሩ፣ የእግዚአብሔርን ቃል ስለዘረዘሩ፣ የእግዚአብሔርን ቃል ስላወሩ እነዚህ ሰዎች ከእግዚአብሔር አይደሉም። ስለዚህ መንፈስን መርምሩ፣ አትመኑ። በእነዚህ ሰዎች ላይ ያደረው መንፈስ የእግዚአብሔር መንፈስ መሆኑን እንድታውቁ መርምሩ። በእነዚህ ሰዎች ላይ ያደረው መንፈስ ምን አይነት መንፈስ ነው? እነዚህ ሰዎች የሚያስተምሩት ትምህርት ምን አይነት ትምህርት ነው? በትምህርታቸው መለየት አለባችሁ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ የነገረንን የመጽሐፍ ቅዱስ ክፍል ተመልከቱ።